የኢፌዴሪ የስራ ዕድል ፈጠራ ኮሚሽን ከተቋቋመበት ዓላማ አንዱ የተሻሉ የንግድ ሀሳቦችን ወደ ገበያው እንዲገቡ በማድረግ ሰፋፊ የስራ ዕድሎች የሚፈጠሩበት መንገድ ማመቻቸት ነው። ለመጀመሪያ ጊዜ የተካሄደው ብሩህ የንግድ ፈጠራ ሀሳብ ውድድርም ከዚሁ የተቀዳ ነው። ከ356 በላይ ሀሳቦች በወጣው የውድድር ማስታወቂያ ተመዝግበው ከ200 በላይ የሚሆኑት ቀዳሚ ማጣሪያው ማለፍ ቢችሉም በሁለተኛው ማጣሪያ ላይ ግን 70ዎቹ ናቸው መሸጋገር የቻሉት። የአንድ ወር ጥልቀት ያለው የንግድ እድገት ስልጠና እንዲሰጣቸው ከተደረገ በኋላ 35 ሀሳቦች ወደ መጨረሻው ዙር ውድድር ማለፍ ችለዋል።
ስልጠናው የ entrepreneurship ስልጠና ነበረው። የ marketing፣ የደንበኛ prototype አዘገጃጀት፣ የ presentation ወይም ደግሞ ሀሳብን ንግድ እቅድን እንዴት አድርገው አቅርበው ኢንቨስተሮችን መሳብ እንደሚችሉ እነዚህ አይነት ነበሩ ስልጠናዎቹ። የሀሳባቸው ላይ ብቻ ሳይሆን እንትናቸውን የንግድ አመራር ባህሪያቸውን ወይም ደግሞ የንግድ አመራር ብቃታቸውን የሚጨምር ነበር ስልጠናው።
ከስልጠና በኋላ በነበረው የመጨረሻ ውድድር 20ዎቹ ሀሳቦች በማሸነፋቸው እያንዳንዳቸው የ200 ሺህ ብር ሽልማት ተበርክቶላቸዋል። ከማስተርካርድ ፋውንዴሽን ጋር በትብብር በተካሄደው በዚህ ውድድር ለሽልማት ብቻ ከ4 ሚሊዮን ብር በላይ ወጪ ተደርጓል። ተሸላሚዎቹ በተለያዩ ዘርፎች የተሻሉና አዳዲስ ሀሳቦችን ያቀረቡ እንዲሁም በአጭር ጊዜ ውጤታማ በመሆን ለብዙዎች የስራ ዕድል ለመፍጠር የሚያስችሉ ናቸው።
የድምፅ content ኦች ወይም ደግሞ የድምፅ ስብስቦችን የያዘ platform ማለት ነው። በአንድ ቦታ ላይ ተከማችቶ የተለያዩ አይነት የድምፅ ክምችቶች ይገኛሉ። ሰው ያን በኢንተርኔትን በመጠቀም እነኛን application በመጠቀም ማዳመጥ ይችላል። እኚህ ደግሞ የድምፅ ክምችቶች የተለያዩ አይነት ናቸው። የመጀመሪያው educational content ነው፣ ትምህርታዊ content። ይሄ ደግሞ formal ም ወይም informal ም ሊሆን ይችላል። ከዩኒቨርሲቲዎች ጋር በመተባበር የሚሰራ content ነው። ሁለተኛው ደግሞ መጽሐፎች ናቸው። መጽሐፎች እየተነበበ ማለት ነው በድምጽ። ሶስተኛው ደግሞ entertaining እና informative የሆኑ ፖድካስቶች ናቸው። ፖድካስት ማለት ደግሞ በኢንተርኔትን በመጠቀም ከሬዲዮ broadcast ውጭ የሆነ ፕሮግራም ተቀርቶ የሚቀመጥ ፕሮግራም እንደማለት ነው።
የመጣሁት የስራ idea software platform ነው። ሰዎች በቤታቸው ሆኖ ስራ መስራት እንዲችሉ የሚያመቻ system ነው ማለት ነው። እና ሁለት client ኦችና freelancer ኦች ሊሰሩ የሚችሉት ሁለቱን ነው የሚያገናኘው ማለት ነው። ስራውም የሚያልቀው ኦንላይን ነው። Payment system አለው። Payment system ኡም እዛ ኦንላይን ነው የሚያልቀው ሁለቱም ማለት ነው።
አይጤና Digital Medicine የ healthcare innovation እና ቴክኖሎጂ company ነው። Company ው የተመሰረተው ኢትዮጵያ ውስጥ አሁን የሚታየው የጤና አቅርቦት ተደራሽነት ክፍተትንና የጤና ባለሙያዎች ስራ አጥነትን ከግምት በማስገባት ነው። ይህን ከግምት በማስገባት ከአዳዲስ ፈጠራ የታከለባቸውና ችግር ፈቺ በሆኑ መንገዶች የኢትዮጵያ ማህበረሰብ ከጤና ባለሙያዎች ጋር የማገናኘት ያሰበ ነው። ይህንን ለማድረግ ደግሞ virtual healthcare እና institutional healthcare የሚባሉ ሁለት ፕሮጀክቶችን ይዞ ነበር የመጣው። በ virtual healthcare ማንኛውም የኢትዮጵያ ሕዝብ ካለበት ቦታ ሆኖ በሚናገረው ቋንቋና በሚፈልገው የሐኪም አይነት ስልክና ቀፎ ካለው፣ ስልክና የሲም ካለው ብቻ የሐኪምን ምክር እና ጥቆማ የሚያገኝበትን መንገድ የዘረጋ ነው።
ተሸላሚ የንግድ ፈጠራ ሀሳብ አሸናፊዎች ውድድሩ አቅማቸውን ያሳደጉበት፣ ሽልማቱም ስራቸውን ለመጀመሪያ ዙር ለማስጀመር የሚያስችለው መሆኑን አንስተዋል።
ከዚህ በፊት የነበረኝ mindset እንዳስተካከል ረድቶኛል። የተማርኩ የመጣኋቸው አሉ በየሳምንቱ የአንድ ወር ሙሉ ሲቆይ ማለት ነው። እና አሁን ያለኝና በፊት የነበረኝ የ mindset ራሱ አንድ አይደለም በወሰድኩት ትምህርት ማለት ነው።
ሽልማቱ እንደ ማበረታቻ በጣም በቂ ነው። ብዙ ነገሮችንም ያደርግልናል። ግን ከዛ በተረፈ የነበረው ስልጠናና አሁን የተሰጠን እውቅና በጣም ለኛ ይጠቅመናል ብለን እናስባለን። ዋናው የኛ ስራ ዋናው ክፍተቱ ህብረተሰቡ አገልግሎቱ እንዳለ አያውቅም ነው። ስለዚህ ለሱ ደግሞ ይሄ ነገር ይረዳናል ብለን እናስባለን።
እንደምታየው 450 ሺህ ብር ነው initial investment requirement ኣችን። አሁን 200 ሺህ ብር አግኝተናል። የ200 ሺህ ብር ይህን ፕሮጀክት launch ለማድረግ እና press release፣ initial marketing ኦችን ለመስራት ይጠቅመናል። ይህ ማለት ደግሞ ማህበረሰቡ ጋር ቀድመን እንድንደርስ የቀጣይ ያሉትን የአንድ ወርና የ2 ወር የ marketing ጊዜያቶቻችን የተሻለና የተመቻቹ እንዲሁም ውጤታማ እንዲሆኑ ያደርግልናል ማለት ነው።
ኮሚሽኑ በ3 ዓመት ውስጥ 300 የተሻሉ ሀሳቦችን መርጦ አስፈላጊውን ድጋፍ በማድረግ ወደ ንግዱ በቀላሉ እንዲቀላቀሉ ለማድረግ አቅዷል። ከዚህ ውስጥ 200 የሚሆኑት የንግድ ስራ ማፋጠን ስልጠና እንዲያገኙም አደርጋለሁ ብሏል። የአሁኑ የመጀመሪያ ዙር በመሆኑ በቅርቡ ሁለተኛው ዙር ውድድር የሚጀመር ሲሆን የሚቀርቡ ሀሳቦች ሁሉ ተወዳድረው አሸናፊ ባይሆኑም የተሻሉ መሆናቸው ብቻ ወደ ገበያው የሚቀላቅላቸው መንገድ ይመቻቻል ተብሏል።
ድጋፍ ብለን የምንለው አሁን በእኛ department እየተሰራ ያለ አንድ platform አለ፣ ማለት ማስተግበሪያ ነው። ይሄ ማስተግበሪያ ምንድን ነው? እሱ በ website ኦች ላይ ይለቀቅና የልጆቹን ሀሳብ ቁንጽል ቁንጽል ሀሳቦችን በማድረግ የውጭም የሀገር ውስጥም ኢንቨስተሮች በዚህ ሀሳብ ላይ invest እናደርጋለን፣ ሀሳቡን መግዛት እንፈልጋለን፣ አብረን መስራት እንፈልጋለን የሚሉ ኢንቨስተሮችን attract እንዲያደርግላቸው እነዚህን ድጋፎች እንሰጣለን ብለናል።
የንግድ ፈጠራ ስራ ሀሳቦችን በማብዛት ወደ ገበያው እንዲገቡ ማድረግና በርካታ የስራ ዕድል እንዲፈጠር ለማድረግ የተያዘው የ5 ዓመት እቅድ ጥሩ ውጤት ከወዲሁ እየታየበት ነው ተብሏል። በሽልማት ስነ ስርዓቱ የኢፌዴሪ የስራ ዕድል ፈጠራ ኮሚሽን ኮሚሽነር አቶ ንጉሱ ጥላሁን ብዙ የተሻሉ ሀሳቦችን አስፈላጊው ድጋፍ ተደርጎላቸው ወደ ገበያው እንዲቀላቀሉ ይደረጋል ብለዋል።
የኢትዮጵያ ስራ ዕድል ፈጠራ ኮሚሽን ይህን ስራ ሲሰራ ተቋሙ በተሰጠው ተልዕኮ ትይዩ አዳዲስ ሀሳቦችን የመደገፍ፣ የማበረታታት እና ወደ ላቀ ደረጃ እንዲደርሱ የማድረግ ኃላፊነት ስላለበት፣ ይሄንን ሲያደርግ ደግሞ ከጫፍ እስከ ጫፍ ሁሉን ነገር በባለቤትነት ይዞ የመስራት በፌዴራል ደረጃ ተቀምጦ አቅሙም አቅጣጫውም የለምና ስርዓት መገንባት ነው። ይሄ ስርዓት የሚሻሻለውን ማሻሻል፣ የሚገነባውን መገንባት።
የንግድ ፈጠራ ሀሳብ አሸናፊዎች ከተደረገው የገንዘብ ሽልማት በተጓዳኝ ከተለያዩ ተቋማት ጋር በማስተሳሰር ሀሳቦቹ በፍጥነት ወደ መሬት ወርደው ተጨባጭ ውጤት የሚያመጡበት ድጋፍ እንደሚደረግም ተመላክቷል።